ሰላም ዳኒ።
ሰላም ያብስራ።
ዛሬ እንግዲህ በአንድ ወቅታዊ ጉዳይ ላይ ነው የምንወያየው። እንደ ጥያቄ ምናልባት ባለፉት በርካታ ዓመታት ከአፄ ኃይለሥላሴ ከንጉሱ ጀምሮ በነበሩት የመንግስታት መለዋወጥ ውስጥ፣ በተለያዩ ሁነቶች ውስጥ ኢትዮጵያ ለአፍሪካ ለቀንዱም ተጽዕኖ ፈጣሪ አንዳንዴም ወካይ ሆና የበላይ ሆና የምትታይባቸው ዓለም አቀፍ መድረኮች፣ ዓለም አቀፍ ሁነቶች በርካታ ነበሩ። ከቅርብ ጊዜ ወዲህ ደግሞ አንዳንድ የዘርፉ ባለሙያዎች አይ ኢትዮጵያ እንግዲህ ይህንን ኃይሏን የመነጠቅ አዝማሚያ አላት፣ አንዳንዶች ደግሞ ተነጥቃለች፣ ተጽዕኖ ፈጣሪነቷ ተዳክሟል የሚሉ አሉና ይህንን እንደ ማሳያ ሲያነሱ ደግሞ የጎረቤት ሀገር ፕሬዚዳንት ዊሊያም ሩቶን ሰሞነኛ በጣም ከፍተኛ እንቅስቃሴ እያደረጉ ነው በዓለም አቀፍ መድረኮች ላይ እና ከዚህ ጋር አያይዘው የመሪነት ለውጥ አለ የሚሉ አሉ። በቀጠናው እውነት በቀጠናው የመሪነት ለውጥ አለ ማለት እንችላለን?
እንግዲህ ይህንን ለማለት ብዙ ነገሮችን ማየት ያለብን ይመስለኛል። ማለትም አፍሪካ ውስጥ እንግዲህ ማጋ ነው የምትሄደው፣ ከነማጋ ነው ግንኙነት ያለህ የሚለውን ነገር መመልከት ያስፈልጋል። በተለይ ይሄ በአሁኑ ሰዓት ሁለት አይነት ሀገራትን በሁለት መልኩ ልንከፍላቸው እንችላለን። አንደኛው ወገን ከምዕራባውያን በኩል የሚቆም አለ። ሌላኛው ወገን ደግሞ ከሩሲያ፣ ከቻይናና አሁን አሁን እያደጉ ከመጡ ሀገራት ጋር የሚይዝ አለ። ሌላኛው ደግሞ በመሀል ቆሞ ሁሉንም የ pragmatic የሆነ ነገር ለመያዝ የሚጥሩ ሀገራት አሉ። ነገር ግን ሁኔታዎችን ስትመለከት በተለይ ደግሞ ባለፉት 2ና 3 ዓመታት ሁኔታዎችን ስታይ ኬንያ የአፍሪካ ተወካይነት ወይም ደግሞ ከምስራቅ አፍሪካም ከአፍሪካ ቀንድም ወደ መጀመሪያ ወደ ቀዳሚነት የመምጣት ነገር ትመለከታለህ። በተለይ ደግሞ የቅርብ ጊዜያቱን ወደዚህ ባለፉት 2ና 3 ወራት የተከሰቱትን ክስተቶች ስትመለከት እውነትም ኬንያ የአፍሪካ ተወካይነትና በምዕራቡ ዓለም በተለይም ተፈላጊነቷ እየጨመረ እንደመጣ የሚያሳዩ የተለያዩ ምልክቶች አሉ። ለምሳሌ በአሜሪካና ከአንድ ወር ምናምን አካባቢ በአሜሪካና በኬንያ መካከል በሁለቱ ፕሬዚደንቶች መካከል የተደረገውን ግንኙነት መመልከት ትችላለህ። ወደኋላ ተመልሰህ ያ ነገር ለመጀመሪያ ጊዜ የተደረገው በአፄ ኃይለሥላሴ ዘመን ለኢትዮጵያ ነበረ። በዛ ዘመን ደግሞ ኢትዮጵያ በመጀመሪያ ደረጃ በአሜሪካ የምትቀመጥ strategic alliance ነበረች፣ ለአሜሪካኖቹ ማለት ትልቅ ወዳጅ ነበረች። እና ከዛ በኋላ የተከሰቱ ነገሮችን ስታይ አሁንም ትላንትና ነው ከትላንት ወዲያ ዊሊያም ሩቶ ወደ በዩክሬንና ሩሲያ መካከል የሚደረግን ውይይት ወደ 100 የሚጠጉ ሀገራት የሚሳተፉበት ውይይት ላይ ለመሳተፍ ወደዛ አቅንተዋል። አሜሪካ ኬንያ የተለያዩ አይነት ብድሮችን እየወሰደች ነው። የተለያዩ እንደ አጠቃላይ ስትመለከተው በምዕራቡ ዓለም በኩል ስታየው የኬንያ ተፈላጊነት ወይም ደግሞ ወደ ኬንያ ፊታቸውን ያዞሩ ይመስላል። የተለያዩ ስብሰባዎችም ድሮ ድሮ ኢትዮጵያ ውስጥ ይደረጉ የነበረው አሁን ወደ ኬንያ እያቀኑ ያሉበት ሁኔታ አለ። ይህንን ስታይ ሊመስል ይችላል። ለዚህ ግን የተለያዩ ምክንያቶችን ልታነሳ ትችላለህ። ለምሳሌ አንደኛው ኬንያ ከቅርብ ጊዜያት እንኳን የተደረገው የሃይቲ ላይ ወደ ሃይቲ 1000 ያክል ፖሊሶችን እልካለሁ ስትል ለምዕራቡ ዓለም ይሄ ትልቅ ደስታ ነው የፈጠረው። ማለት የፓን አፍሪካኒዝም ጽንሰ ሀሳብ አለው በውስጡ። ስለዚህ እኛ ሃይቲ ሄደን የሃይቲ ሲሉ ያንን issue ሲነሳ አሜሪካኖቹ ምዕራባውያኖቹ በጣም ነው የተደሰቱ። ምክንያቱም እነሱ ሊያደርጉት ስላልፈለጉ ማለት። ስለዚህ አሜሪካኖቹ ገንዘብ እንሰጣለን አሉ። በኋላ ላይ ግን የህግም ሌሎችም ጉዳዮች ስለገቡበት ሊሆን አልቻለም። ወደኋላ ተመልሰ 2022 ላይ የዩክሬን ጦርነትና ሩሲያና ዩክሬን ሩሲያ ዩክሬን ማነች ሩሲያ ከዩክሬን ሁለት ግዛቶችን ወደ ራሷ በቀላቀለችበት ሰዓት ኬንያ ግልጽ አቋም ነው የያዘችው፣ እውቅና አንሰጥም የሚል ማለት ነው። በሰዓቱ እነ ኢትዮጵያ ሌሎችም የአፍሪካ ሀገራት ሁለት አይነት ነገር ነው የተከተሉት። አንደኛዎቹ ስብሰባው ላይ አልታደሙም፣ ሌሎኞቹ ደግሞ ድምፅ አልሰጡም። ድምፀ ተአቅቦ ነው ያደረጉት። ያ ማለት በሌላ በኩል ወደ ሩሲያ አድልተዋል የሚሉ የፖለቲካ ተንታኞች አሉ። ኬንያ ግን በግልጽ የሩሲያን ኮንና ሩሲያን ወቀሳ ስታቀርብ ለምዕራባውያን የትልቅ ደስታ ነበር የፈጠረው። ስለዚህ ምዕራባውያን አፍሪካ ላይ በተለይ ደግሞ ምስራቅ አፍሪካ ላይ ኬንያን እንደ potential ጥሩ የሆነ alliance እንዲመለከቷት አድርጓቸዋል። ማለት ከኢኮኖሚ ለውጡ የተለያዩ ነገሮችን ከማድረግ በተጨማሪ ሁለተኛው ምክንያት በድጋሚ ስትመለከት ወደ አፍሪካ ቀንድ የተከሰቱ ክስተቶችን ልታይ ትችላለህ። ለምሳሌ አፍሪካ ቀንድ ላይ ስታይ ጥሩ የሚባሉ ሀገሮች ከኬንያ በተጨማሪ ኢትዮጵያ leadership ነበራት። ማለት ወደኋላ ተመልሰህ ስታይ ኢትዮጵያ ጥሩ የሆነ ተጽዕኖ ነበራት። ከኢትዮጵያ ጋር ደግሞ ከኢትዮጵያ ጋር ሊገዳደሩም ባይችሉ በተወሰነ መልኩ አቅም የነበራቸው ሀገራት እነ ሩዋንዳ እነ ዩጋንዳ የመሳሰሉ ሀገራት የራሳቸው ችግር ውስጥ ገብቷል። ለምሳሌ ሙሴቬኒን ስትመለከታቸው ወደኋላ ተመልሰህ 10 እና 15 ዓመታት በጣም influential የነበሩ የአፍሪካ መሪ ነበሩ። ከጊዜያቶች በኋላ ግን የእሳቸውም አቅም መዳከም፣ የሩዋንዳም የዩጋንዳም እንደዛው መሆን ዩጋንዳን ከመሪነት፣ ሩዋንዳን ስትወስድ በምዕራባዊ ዓለም ልክ በተለይ ደግሞ Democratic Republic of Congo ላይ የምታደርገውን ጣልቃ ገብነት ተከትሎ ሩዋንዳ ትልቅ ሙሴቬኒ ማን ነው ካጋሚ ትልቅ ተጽዕኖ ውስጥ ገብተዋል። ኬንያ እንዴት መጣች ብለህ ስትል ኢትዮጵያ ውስጥ የተፈጠሩት ባለፉት 3ና 4 ዓመታት የተፈጠሩት ግጭቶች፣ ቀውሶች ኬንያ leadership ኡን እንድትወስድ አድርጓል። ምክንያቱም ኢትዮጵያ አንደኛ ነገር በምዕራቡ ዓለም ተጽዕኖ ውስጥ ገባች። በከፍተኛ ሁኔታ ምዕራቡ በተለይ ደግሞ የሰሜኑን ጦርነት የተከሰተውን ግጭት ስትመለከተው ሙሉ ለሙሉ ምዕራቡ ዓለም ኢትዮጵያ ላይ ያሳድር የነበረውን ተጽዕኖ ማየት ትችላለህ። ወደኋላ ተመለሰ 2ና 3 ዓመታት ከዛ በኋላ ነቅለው ነው ወደ ኬንያ ሄዱት። ስለዚህ የኢትዮጵያን መሪነት ኬንያ በቀላሉ እንድትረከብ አድርጓታል ማለት ነው። ከዛ በኋላ እንግዲህ ሩቶ ወደ ስልጣኑ ከያዙ በኋላ ደግሞ ሲያደርጉ የነበረው በሱዳንና በሱዳን ኃይሎች መካከል የሚደረገውን ውይይት ለመምራት፣ በደቡብ ሱዳን ሶማሌና ኢትዮጵያን ለማስታረቅ እነዚህ አይነት ነገሮችን ስታይ ለሶማሊያ እነዚህ አፍሪካ ቀንድ ላይ የተፈጠሩት ክስተቶች opportunity ወይም ደግሞ አጋጣሚን ፈጥረውላቸዋል ማለት ነው። ስለዚህ እነዚህን ሁሉ ስትመለከት ኬንያ ምንም እንኳን ከኢትዮጵያ ያነሰ የኢኮኖሚ አቅም ቢኖራትም በዓለም አቀፉ መድረክ በተለይም ደግሞ ምዕራቡ dominate ባደረገው የዓለም አቀፍ መድረክ ላይ ጎልታ መውጣት ትችላለች። ምንም ልንክደው የማንችለው ነው። ወደ ሌላኛው side ግን ስትወስደው ለምሳሌ የኤርትራን ጉዳይ እኮ ልትመለከት ትችላለህ። ፕሬዚደንት ኢሳያስ የተለያዩ ቦታዎች ላይ ሲሄዱ ነበር አደለ? ሩሲያ፣ ቻይና፣ እነዚህ ሀገሮች ላይ የተለያዩ እንቅስቃሴዎችን ያደርጋሉ። ወደፊትም ወጥቶ የመታየት ነገር አለ። Still ግን ኬንያ በምዕራቡ ዓለም institution እና በምዕራቡ ዓለም እንደ ዲሞክራት አገር፣ እንደ economically በጣም እንደ symbol የሚወሰድ ሀገር እየሆነች መጥታለች የሚሉ ተንታኞች አሉና ይህንን ለዚህ ደግሞ ምክንያቱ አድርገው የሚያዩት ውስጣዊና ውጫዊ ምክንያቶች አድርገው ይጠቅሱታል።
ምናልባት እንግዲህ ቀደም ሲልም እንዳነሳ ነው ባለፉት 2ና 3 ዓመታት በነበሩብን የውስጥ ችግሮች ለኬንያ የበለጠ ቅለት ፈጥሮላት ይህንን እድል ወስዳለች ካልን በአፍሪካ አምስተኛው ትልቁ ኢኮኖሚ የኢትዮጵያ ነው፣ ከኬንያም በበለጠ ማለት ነው። ስለዚህ ወደ ቀደመ ቦታ ለመመለስ ያንን ተጽዕኖ ለመፍጠር መፍትሄው ምን ሊሆን ይችላል? ምን መደረግ አለበት?
እንግዲህ የሀገራት የውጭ ፖሊሲ በውስጣዊ አቅማቸው የሚወሰን ነው። ስለዚህ ሰላም፣ መረጋጋት፣ ጥሩ ኢኮኖሚ development ካለ በውጭው ዓለም የሚኖሩ ወይም ደግሞ በዓለም አቀፍ ግንኙነት ላይ የሚኖረ ተጽዕኖ የጎላ ይሆናል። ይህንን እማንክደው ነው። ይነስም ይብዛም ባለፉት ዓመታት ኢትዮጵያ ውስጥ እንደዚህ ጎልቶ የወጣ የእርስ በርስ ግጭት አልነበረም። ምናልባት 30ና ምናምን ዓመት አካባቢ ማለት ነው። አሁን ላይ ግን እዚህም እዛም ግጭቶች አሉ። ይሄ የሀገሪቷን ውስጣዊ ችግር መኖር ከውጭ ብዙ ተጽዕኖ እንዲበዛብህ ያደርጋል ማለት ነው። ቅድም ነግሬሃለሁ፣ የሰሜኑ ጦርነት ያስከተለው ጫና፣ የኢኮኖሚ ጫና ምናምን ነገር ሀገሪቷ የውጭ ግንኙነት ላይ የራሱን ጠባሳ ጥሎ አልፏል። ሁለተኛ ነገር ከምዕራቡ ዓለምም ድጋሚ የሚመጣብህ ጫና አለ። ለምሳሌ አንዳንድ ፖሊሲዎች ይመጣሉ አይደለ? እነዚህም ፖሊሲዎች ተቀበል፣ እነዚህም ፖሊሲዎች ካልተቀበልክ የተለያዩ አለንጋዎች ይወረወሩብሃል። ለምሳሌ ከቅርብ ጊዜ እንኳን እየተነገረ ያለውን የዶላር ጉዳይ ልታነሳ ትችላለህ። ከ IMF ጋር ከ World Bank ጋር የሚደረጉ ድርድሮች፣ እነዚህ ከምዕራቡ ዓለም የሚመጡ ፖሊሲዎችን ባልተቀበልክ ቁጥር ይሄ አንደኛው መቅጫ መንገዳቸው፣ በሌላም side ማየቱ ያስፈልጋል። በዋነኝነት ግን የአንድ ሀገር ውስጣዊ የፖለቲካ የኢኮኖሚና ማህበራዊ ጥንካሬ የሀገሪቷን የውጭ ግንኙነት ስለሚወስነው ኢትዮጵያ መሪነቷን ማግኘት ከፈለገችና ያንን መሪነቷን አሁንም በቀላሉ የምታየው አይደለም። ማለት ስለ መሪነት ስናወራ የኬንያው ፕሬዚዳንት እንዲያደረጉ ምናምን ብንልም still ኢትዮጵያ ለምዕራቡ ዓለም ወሳኝ የሆነች ሀገር ነች። ለምዕራቡ ዓለም ብቻ ሳይሆን አጠቃላይ ለምዕራቡም ለምስራቁም ዓለም እጅግ ወሳኝ የሆነች ሀገር ነች። ወደ 129.7 ቢሊዮን ነው አይደል? በቅርቡ ተመድ ያወጣው መረጃ ያ ቁጥር በ28 ዓመታት double ያደርጋል ብሏል፣ እጥፍ ይሆናል ብሏል። ስለዚህ እነዚህ ነገሮችን ተመልክተህ ኢትዮጵያን እንደ ተራ ነገር የምትተዋት ሀገር አይደለችም። ከቆዳ ስፋት ካላት history ሁሉንም ደግሞ የምስራቅ አፍሪካ ማን ነው የአፍሪካ ቀንድ ሀገራትን እንደማዋሰኗ መጠን ሌሎችን ሀገራቶች መቆጣጠርና ቀጠናውን ማረጋጋት ከፈለግ የግድ ኢትዮጵያን መቆጣጠር አለብህ። ስለዚህ strategically፣ politically፣ በኢኮኖሚ ረገድም በሁሉም ዘርፍ ብትወስደው ኢትዮጵያ ጠንካራ የሆነ ቦታ አላት። ከኬንያ ጋራ yes ለጊዜው የተወሰደ የሚመስሉ ነገሮች አሉ። ግን ኢትዮጵያ አሁንም ከዚህ በፊት የነበራትን መሪነት መያዝ ከፈለገች ውስጣዊ ችግሯን ነው መጀመሪያ መፍታት ያለበት። ማለት እሱ ስለሆነ determine የሚያደርገው ያንን ውስጣዊ ችግር ስትፈታ የውጭው የዚህኛው ነጸብራቅ ስለሆነ በቀላሉ መፈታት ይችላል። አንዳንድ ጊዜ ደግሞ ለኢትዮጵያውያንም መሪነት የሚለው ነገር ትልቅ፣ ለምሳሌ ወደኋላ ተመልሰህ ከንጉሶቹ ዘመን እንኳን ጀምረህ ብታይ መምራት የሚለውን እንጂ መመራት የሚለውን ነገር ኢትዮጵያውያን አንደኛ የሚለውን እንጂ ሩጫ ላይ እንኳን እኮ ተመልከተ
አትሌቲክሱ ላይም ያለው በኬንያና በኢትዮጵያ መሀል ያለው ፉክክር።
ማለት ሁል ጊዜ በዛ ነገር አሸናፊ ስትሆንና የራስህ ሲመስልህ ሁለተኛ መውጣት መሸነፍ ነው፣ ሶስተኛ መውጣት መሸነፍ ነው። ግን in principle የሜዳሊያ ባለቤት ነው። So በንጉሱ ዘመንም የነበረውን ነገር መሪነት ነበር። ደካማ ነበርን እኮ ማለት ንጉሱ ጣሊያን ከወጣ በኋላ ባሉት 10ና ምናምን ዓመታት ደካማ ሀገር ነበረን። ነገር ግን still መሪነትን ቦታ ይዘን ነበር። በደርግ ወቅትም ልትመጣ ትችላለህ። ያ ሁሉ እርስ በርስ ጦርነት ኖሮ ግጭት ውስጥ በነበረ ሰዓት ነበረ። በኢህአዴግ ዘመን ማለት የምናውቀው ነው፣ እኔ እናንተ ትውልድ ስለነበር ማለት ነው። ኢትዮጵያ ፊት ለፊት ላይ ሆና አፍሪካን የምትወክል ምናምን ነበረች ባለፉት። ከዛ በኋላ ግን የመጡት ችግሮች ውስጣዊ ጣጣ ውስጥ ነው የከተቱን። ስለዚህ ወደ ውስጥ ነው መመልከት የጀመርነው እና የመጀመሪያዎቹ ዓመታት ለውጡ በመጣ የመጀመሪያዎቹ ዓመታት እንደዚህ አይነት ስራዎች ነበሩ። ማለት ሪጅኑ ላይ ጎልቶ የመውጣት የነበረውን የማስቀጠል ነገር ነበር። ነገር ግን ከዛ በኋላ የመጡ ውስጣዊ ችግሮች ወደ ውጫዊ ግንኙነታችንንም ጎድተውታልና ትልቁ እና ዋነኛው ነገር የውስጣዊ ችግሮቻችንን በፈታን ሰዓት still ምዕራቡም ዓለም ምስራቁም ዓለም ይፈልገናል ብዬ አስባለሁ።
መልካም፣ እንግዲህ ወደ ውስጣችን አተኩረን ያሉብንን የውስጥ ግጭቶች እንፍታ ነው መቼም መጠቅለያው። ለዛሬው ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።